بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما مباركا من عندك برحمتك يا أرحم الراحمين. رب افتح بالحق وأنت خير الفاتحين، ولا حول ولا قوة إلا بالله العلي العظيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. وبعد، السلام عليكم ورحمة الله تعالى وبركاته. ዛሬ የምንመለከተው ኢንሻ አላህ ስለ ኡዱሕያ ይሆናል። ኡዱሕያ ትሩፋቱ ምንድን ነው? ኡዱሕያ ሱና መሆኑ፣ የነቢዩ ሰለላሁ ዐለይሂ ወሰለም ተግባር መሆኑ እና ኡዱሕያ ላይ ደግሞ ማድረግ ያለብን ነገራቶች፣ እንደዚሁ ደግሞ ኡዱሕያ ስናደርግ ደግሞ ለኡዱሕያ የምናቀርበው የሆነ ለእርድ የምናቀርበው የሆነው እንስሳ ምን አይነት እንስሳ መሆን አለበት፣ እንደዚሁ ደግሞ ያቺ እንስሳዋ ደግሞ ምን አይነት መስፈርቶች ማሟላት አለባቸው የሚለውን ነገር ኢንሻአላህ እንመለከታለን። ኡዱሕያ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። ከሱናም ደግሞ هي سنة مؤكدة የጠበቀ የሆነ ሱና ነው። ጥብቅ ሱና ነው። የነቢዩ ሰለላሁ ዐለይሂ ወሰለም የጠበቀ የሆነ ሱና ነው። ኡዱሕያ ነቢዩ ሰለላሁ ዐለይሂ ወሰለም አድርገዋል። አነስ ረዲየላሁ ዐንሁ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ضحى النبي صلى الله عليه وسلم بكبشين፣ ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ሙክቶችን ኡዱሕያ አድርገዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አይነት ሙክቶች ነበሩ? أملحين أقرنين፣ እንደዚሁ ደግሞ ነጭ የሆኑና እንደዚሁ ቀንዳማ የሆኑ ሁለት ሙክቶችን ነቢዩ ሰለላሁ ዐለይሂ ወሰለም ለኡዱሕያ እርድ አድርገዋል ማለት ነው። ذبحها بيده፣ ነቢዩ ሰለላሁ ዐለይሂ ወሰለም በራሳቸው እጅ ነው ያረዱት። ስለዚህ ኡዱሕያ ስናርድ ራሳችን ማረዳችን ሱና ነው ማለት ነው። የማንችል ከሆነ፣ እርድ የማንችል ከሆነ ሌላ ሰው ቢያርድልን ይችላል ማለት ነው። እንደዚሁ ደግሞ ኡዱሕያ በምናርድበት ጊዜ ምን ማድረግ አለብን? ተስሚያ ማድረግ አለብን። እንደዚሁ ደግሞ ተክቢር ማድረግ መቻል አለብን። ማለት ምን ማለት ነው? የአላህ ሱብሓነሁ ወተዓላ ስም መጥራት አለብን። ስናርድ ቢስሚላሂ ወላሁ አክበር ብለን ማረድ መቻል አለብን። ይሄ ሐዲትም ላይ ነቢዩ ሰለላሁ ዐለይሂ ወሰለም አነስ በዘገቡት ሐዲት ላይ ምን ይላሉ? ወሰማ ወከበር። ነቢዩ ሰለላሁ ዐለይሂ ወሰለም ቢስሚላሂ ብለው ነው ያረዱት። እንደዚሁ አላሁ አክበር ብለውም አርደዋል። እንደዚሁ ሲያርዱ ወወደዐ ሪጅለሁ ዐላ ሰፋሒሂማ፣ በበጎቹ በአንገታቸው አጠገብ ላይ እንዳይንፈራገጡ በጎቹ እግራቸውን አስቀምጠው ነው ያረዱባቸው በማለት የነቢዩ ሰለላሁ ዐለይሂ ወሰለም ኡዱሕያ አስተራረዳቸው በዚች ሐዲስ ሰብሰብ አድርገው አነስ ረዲየላሁ አንሁ አስቀምጠውታል ማለት ነው። ስለዚህ በምናርድበት ሰዓት ላይ ሱና መሆኑን ማወቅ መቻል አለብን። ሱናነቱ ደግሞ ሙአከድ ነው፣ የጠበቀ ሱና ነው፣ ዋጅብ አይደለም። ይሄ ላለመሆኑ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ አስቀምጠውታል። ምን በማለት? ኡሚርቱ ቢነሕሪ፣ ኡዱሕያ እንዳርድ ታዝዣለሁኝ፣ ወለይሰ ቢዋጅቢን፣ ነገር ግን ዋጅብ አይደለም በማለት ዳር አልቁጥኒ በዘገቡት ሐዲት ላይ አስቀምጠዋል ማለት ነው። በሌላ ሐዲት ላይ ዓይሻ ረዲየላሁ ዐንሃ أن رسول الله صلى الله عليه وسلم قال: ما عمل آدمي፣ አንድ የሰው ልጅ ስራን አልሰራም፣ من عمل يوم النحر፣ يوم النحر የዛች የእርድ ቀን ከሚሰራቸው ከሆኑ ኸይር ስራዎች በላጭ የሆነ ስራ የለም፣ من إحراق الدم ትላለች። ደም ከማፍሰስ የበለጠ፣ ቢማዕና ለኡዱሕያ እርድ ከማረድ የበለጠ የእርድ ቀን ከሚሰራቸው ከሆኑ ስራዎች በላጭ ስራ የለም በማለት ሰይደተና አይሻ ያስቀምጣሉ። إنها لتأتي يوم القيامة፣ እቺ የታረደችዋ እርድ የቅያማ ቀን ትመጣለች። بقرونها وأشعارها وأظفارها፣ ቀንዶቿን ይዛ፣ ጸጉሮቿን ይዛ፣ እንደዚሁ ደግሞ ጥፍሮቿን ይዛ ትመጣለች። ማለት ምን ማለት ነው? የቅያማ ቀን ልክ ሙሉ ሆና ዱንያ ላይ እንደነበረችው የታረደችው ነገር ትቀርባለች ይላሉ። وإن الدم፣ ያ ደግሞ የሚታረደው ደም፣ ليقع من الله ثوابه፣ ምንዳው የታረደበቱ ምንዳ አላህ ዘንዳ ይገኛል። قبل أن يقع من الأرض፣ ሰውየው አርዶ እና ደሙ ከመፍሰሱ በፊት بمعنى ገና ሊያርድ ሲል ሲያስብ፣ ለማረድ ሲያስብ እና ምንዳው አላህ ዘንዳ ይገኛል ትላለች ሰይደተና አይሻ። ስለዚህ ምን አድርጉ? فطيبوا بها نفسا፣ በዚህኔ በምታርዱ ጊዜ እንደው ተጨንቃችሁ እየጠላችሁ አትረዱ። ኡዱሕያ ስታደርጉ ወዳችሁ ነፍሳችሁ ደስተኛ ሆና አድርጉ። ምክንያቱም ተዋብ አለና ማለት ነው። በሪዋያ ኢማም አሕመድ በዘገቡት ሐዲት ላይ፣ ኢብኑ ማጃ፣ ሐኪም በዘገቡት ሐዲት ላይ ነቢዩ صلى الله عليه وسلم ን ጠየቋቸው አስሓቦቻቸው። ምን አሏቸው? ما هذه الأضاحي፣ እቺ ኡዱሕያ ምትላት ነገር يا رسول الله صلى الله عليه وسلم ምንድናት በማለት ሰሓቦቹ ለነቢዩ صلى الله عليه وسلم ጠየቋቸው። ነቢዩ صلى الله عليه وسلم ምን አሉ? سنة أبيكم إبراهيم፣ እቺ ኡዱሕያ የአባታችሁ የኢብራሂም عليه السلام ሱና ናት፣ መንገድ ናት፣ ፈለግ ናት በማለት ነቢዩ صلى الله عليه وسلم አስቀመጡ። قالوا فما لنا فيها፣ ስለዚህ የነቢያችን صلى الله عليه وسلم የነቢያችን ኢብራሂም የነቢዩላህ ኢብራሂም عليه السلام መንገድ ከሆነች እኛ እቺ ኡዱሕያ በማረዳችን ኡዱሕያ በማድረጋችን ምንዳችን ምንድን ነው በማለት ሰሓቦቹ ለነቢዩ صلى الله عليه وسلم ጠየቋቸው ማለት ነው። ነቢዩ صلى الله عليه وسلم ምን አሉ? قال بكل شعرة حسنة፣ በእያንዳንዷ ፀጉር ምንዳ አላችሁ በማለት ነቢዩ صلى الله عليه وسلم አስቀመጡ። ስለዚህ ኡዱሕያ ስናደርግ ተዋባችንም ከፊት ለፊት አድርገን መሆን መቻል አለበት ማለት ነው። ኡዱሕያ ስናደርግ እንደው ዝም ብሎ ሱናን ህያው ለማድረግ እንዳልሆነም ማወቅ መቻል አለብን። ምንዳ አላህ ዘንዳ ትልቅ ምንዳ የሚያስገኝ የሆነ ሱና ነው ማለት ነው። በምናርድበት ሰዓት ላይ ባረድነው እንስሳ እና በፀጉሩ ልክ ምንዳ አለን። ከዛ ሰሓቦቹ ጠየቁ፣ ታዲያ በበግ ቆዳስ ቢሆን፣ የበግ ቆዳም ቢሆን በበግም ቢሆን ምንዳ አለን እንዴ ሲሉ፣ አዎ በበግም ቢሆን በእያንዳንዱ ፀጉር ምን አለ ምንዳ አላችሁ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ለሰሓቦቹ ነግረዋቸዋል ማለት ነው። ስለዚህ በምናርድበት ሰዓት ላይ ምንዳችን ከፊት ለፊት ማድረግ መቻል አለብን። እንደዚሁ ደግሞ ንያ ማድረግ መቻል አለብን። በምናርድበት ሰዓት ላይ ንያ ማድረግ መቻል አለብን። ንያ ስናደርግ ምንዳው ይገኛል ማለት ነው። ያለ ንያ ምንዳ ስለማይገኝ፣ ምክንያቱም ኢነመል አዕማሉ ቢንያት ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። የአኸራ ስራ የሚባል ነገር ወደ አላህ የምንቃረብባቸው የሆኑ ስራዎች በአጠቃላይ ምን ይፈልጋሉ? ንያ ይፈልጋሉ። ለዚህ እቺ ማርዳት ነገር ለእኔ ብቻ ከሆንክ፣ ቤተሰብ ካለብህ ለቤተሰቦቼም፣ ነቢዩ ሰለላሁ ዐለይሂ ወሰለም ለኡመቶቼም፣ ኡዱሕያ ለማያደርጉ ኡመቶቼም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ንያ አድርገዋል ማለት ነው። ለዚህ እኛም ንያ በምናደርግበት ሰዓት ላይ እነዚህ ንያዎች ሑዱር ማድረግ መቻል አለብን ማለት ነው። እና የኡዱሕያ ሰዓቱ ምን ሰዓት ነው የሚገባው ካልን፣ ወየድኹሉ ወቅቱሃ፣ የኡዱሕያ ጊዜዋ ይገባል። ኢዛ ጠለዐት ሸምስ፣ ፀሐይ ከወጣችበት ሰዓት አንስቶ፣ ወመዳ ቀድረ ሰላት ልዒድ ወልኹጥበተይን፣ ዒድ ሰላት ሁለት ረካዓዎች ተሰግደው ኹጥባ ተደርገው እስኪያልቅ ድረስ ባለው ሰዓት ላይ፣ በዛች ሰዓት እና ሲያልፍ ልክ እንዳለፈ ከዛች ሰዓት አንስቶ የኡድሕያ ሰዓት ይገባል ማለት ነው። ወየኽሩጁ ደግሞ የኡድሕያ ሰዓቱ ደግሞ የሚወጣው መቼ ነው ካልን፣ የኽሩጁ ቢአያም አተሽሪቅ፣ ቢኹሩጅ አያም ተሽሪቅ፣ አያም ተሽሪቅ ልክ ሲያልቅ የኡድሕያ ሰዓትም ያልቃል ማለት፣ ከዛ በኋላ ማረዱ ሱንነት የለውም ማለት ነው። ስለዚህ ቢታረድም ኡዱሕያ አደረግክ ተብሎ አይቆጠርም። እንደዚሁ ደግሞ ዒድ ሰላት ከመሰገዱ በፊት ባለው ሰዓት ላይ፣ بمعنى ፀሐይ ወጥታ የዒድ ሰላት ተሰግዶ እና ኹጥባ ተደርጎ ከሚያልቅበት ጊዜ በፊትም ብታርድ ምን አይባልም? ኡዱሕያ አይባልም። ይህ ላለማለቱ ነቢዩ صلى الله عليه وسلم ሐዲት ላይ ሰሓቦቹ ምን ያስቀምጣሉ? إن أول ما نبدأ به في يومنا ይላሉ። በራ ኢብኑ ዓዚብ በዘገቡት ሐዲት ላይ ነቢዩ صلى الله عليه وسلم ዘመን ላይ የመጀመሪያ ጊዜ እኛ የምንጀምረው፣ ቀናችንን የምንጀምረው ዒድ አልአድሓ ቀን ማለት ነው የምንጀምረው፣ هذا أن نصلي صلاة العيد እንሰግዳለን። ከዛ በኋላ ደግሞ ወደ ቤታችን እንመለስና ثم نرجع فننحر፣ ከዛ ወደ ቤታችን ተመልሰን እርዱን እናከናውን ነበር ይላሉ። ስለዚህ የኡዱሕያ ሰዓት እቺ ሰዓት ናት። ረካዓተይን ተሰግዶ ካለቀ በኋላ፣ ኹጥባ ተደርጎ ካለቀ በኋላ ባለው ሰዓት ላይ ከዛች በኋላ ጀምሮ የኡዱሕያ የማድረጊያ ጊዜ ይገባል ማለት ነው። ለዚህ ከዛስ በፊት ያረደ ሰው፣ ቢማዕና ሰላት ከመሰገዱ በፊትና ከጊዜው ከመግባቱ በፊት ያረደ ሰው እቺ ኡዱሕያ ተብላ አትያዝም ማለት ነው። ومن ذبح قبل አሉ ነቢ ስ ሰለም፣ ከሰላተል ዱሓ ምንድነው፣ ከሰላተል አዱሓ ምንድነው ኡዱሕያ፣ ከሰላተል ዒድ አልአድሓ፣ ከዒድ አልአድሓ በፊት ያረደ ሰው ምን ይሆንበታል? فإنما هو لحم قدمه لأهله። ቢያርድ ይሄ ልክ ለቤተሰቡ በቃ ዝም ብሎ ስጋ እንዳቀረበላቸው፣ ለሰደቃ እንዲበሉ ለምግብነት ያቀረበላቸው ይሆናል ማለት ነው። ለኡዱሕያ ግን አያብቃቃም ማለት ነው። ጊዜው ደግሞ የሚወጣው መቼ ነው ካልን ከአያመ ተሽሪቅ ልክ እንዳለቀ ይወጣል። ለዚህ ምን ይላሉ ነቢዩ صلى الله عليه وسلم? وكل أيام التشريق ذبح። አያመ ተሽሪቅ ሙሉ ለእርድ፣ ለዒድ ምንድን ነው፣ ለኡዱሕያ ጊዜው እና ይሆናል በማለት ነቢዩ ስ ሰለም አስቀምጠውታል ማለት ነው። ለዚህ የኡዱሕያ ጊዜ የሚገባው ከሰላተል ዒድ በኋላ ነው። እንደዚሁ ደግሞ ከኹጥባውም በኋላ ነው። እንደዚሁ ደግሞ የሚወጣው አያመ ተሽሪቅ ሶስቶቹ ቀናቶች ልክ እንዳለቁ የኡዱሕያ ሰዓት ይወጣል ማለት ነው። ናም፣ በዚህ አይነት ደግሞ የሚያበቃው ምን አይነት ነው ካልን ولا تجوز إلا بإبل أو بقر أو غنم። ለኡዱሕያ የሚበቁ እንስሳቶች ሶስት እንስሳቶች ናቸው። እነዚህ እንስሳቶች እነማን ናቸው? ወይ ግመል ነው፣ ወይም ደግሞ ከብት ነው፣ ወይም ደግሞ ፍየል ወይም በግ ናቸው። ለዚህ እነዚህ ሶስቱ ያብቃቃሉ። ከነዚህ ውጭ ያለ እርድ ቢታረድ፣ ለምሳሌ የሜዳ አህያ ቢያርድ ስጋው ይበቃል፣ መብላት ይበቃል። ግን ለኡዱሕያ አይበቃም። ይሄ የተከለከለ ነው ማለት ነው። ከዚህ ውጭ ስጋቸው የተፈቀዱ የሆኑ እንስሳቶች ዶሮ ማረድ ለኡዱሕያ አያበቃም፣ ኡዱሕያ አያስገኝም። ስለዚህ ብዙ ጊዜ ለዒድ ዶሮ ለምደናል ቤታችን፣ ለአይነት ልናርድ እንችላለን ለምግብነት ብለን እንጂ ለኡዱሕያ ግን ንያ አድርገን ዶሮ ብናርድ አይበቃም። ለዚህ በሶስት እንስሳቶች የተገደበ ነው፣ ወይ በግመል ወይ በከብት ወይ ፍየል ወይም በግ ማለት ነው። ለዚህ وأقل سنها في الإبل፣ የምናርደው ግመል ከሆነ እድሜዋ ምን ያህል መሆን አለበት? 5 ዓመት ሞልቷት በስድስተኛዋ ዓመት የገባች መሆን አለባት ግመል ከሆነ ማለት ነው። እና ይሄ ግመል ለሰባት ሰው ሙሻረካ አድርጎ እንደ ቅርጫ አድርጎ ማረድ ይችላል። ግን ለብቻ ማረድ በላጭ ነው። نعم። وفي البقر፣ እንደዚሁ ደግሞ በከብት ደግሞ ስናርድ ምን ያህል መሆን አለበት? والمعز፣ ከብትና ፍየል ከሆነ ደግሞ 2 ዓመት ሞልቷቸው በሶስተኛ ዓመት የገቡ መሆን አለባቸው። ይሄ ከብት ሲሆን ለሰባት ሰው ይበቃል። ለሰባት ሰው ሙሻረካ አድርጎ ማረድ ይችላል። ለአንድ ሰው ግን ብቻው ቢያርድ አንድ ከብት ይሄ በላጭ ነው። እንደዚሁ ፍየል ከሆነ ግን ለአንድ ሰው ነው የሚበቃው። ፍየል ወይም በግ ከሆነ ለአንድ ሰው አንድ ፍየል ወይም አንድ በግ ነው የሚበቃው። ለሰባት ኢሽትራክ አድርጎ ወይም ተጋርቶ ለሰባት ማረድ አይበቃም። ለሁለትም ለሶስትም ቢሆን አይበቃም ማለት ነው። ፍየልና በግ ከሆነ ለስንት ሰው ነው መሆን የሚችለው? ለአንድ ሰው ብቻ ነው የሚሆነው። ግመልና ከብት ከሆነ ግን ለአንድ ሰው መሆን ይችላል፣ ለሁለት ሰው መሆን ይችላል። እስከ ሰባት ሰው ድረስ ያብቃቃል። ከሰባት ሰው በላይ ግን አይፈቀድም ማለት ነው። نعم። وفي الضأن፣ እንደዚሁ ደግሞ በግ ከሆነች ደግሞ የምናደርጋት የምናርዳት 1 ዓመት ሞልቷት በሁለተኛው ዓመት የገባች ከሆነች 1 ዓመት ሙሉ ሊኖራት ይገባል። ከዛ በሁለተኛው ዓመት ከገባች ይበቃል ማለት ነው። በዚህ አይነት እርዳችንን እናከናውናለን ማለት ነው። ከዛ በኋላ ደግሞ በምናርድበት ሰዓት ላይ እና እሽትራክ ከማድረግ ለብዙ ሆኖ ከማረድ ለብቻ ሆኖ ማረድ በላጭ ነው። ካልቻለ ግን ሰውየው እሽትራክ አድርጎ ብዙ ሆኖ ለሰባት አንድ ግመል ወይም አንድ ከብት ማረድ ይችላል። በግና ፍየል ግን ለእሽትራክ ምንድነው ተጋርቶ ማረድ አይፈቀድም። ይሄ የተፈቀደ አይደለም ማለት ነው። ከነዚህ በላጩ ምንድን ነው ካልን وأفضلها البدنة፣ ከምናርዳቸው ነገራቶች በአጠቃላይ በላጩ ግመል ነው። ግመል ለአንድ ሰው ሲሆን፣ ለሰባት ሲሆን ለሰባት አንድ ግመል ከማረድ ለአንድ ሰው ሆኖ አንድ ፍየል ወይም አንድ በግ ማረድ በላጭ ነው። ምክንያቱም የበግና የፍየል ስጋው በጣም ጥፍጥና ስላለው፣ ሁለተኛ ደግሞ ደም ማፍሰሱም ስለሚበዛ፣ ደም ማፍሰሱ በበዛ ቁጥር እንደዛ ወደ አላህ መቃረቡ እየበዛ ይሄዳል ማለት ነው። ግን ካልቻለ ለሰባት ሆኖ አንድ ምንድነው በደና ማረድ ይችላሉ ማለት ነው። ስለዚህ አንድ ሰው ብቻው ሆኖ ከሚያርዳቸው ከሆኑ ነገራቶች በላጩ ምንድን ነው ካልን ግመል ብቻው ቢያርድ በላጭ ነው። ከዛ በኋላ ደግሞ ግመል ካላገኘ ከብት ቢያርድ በላጭ ነው። ከብት ካላገኘ ደግሞ በግ ቢያርድ በላጭ ነው። ይሄም ካላገኘ ደግሞ ከዛ በኋላ ፍየል ቢያርድ በላጭ ይሆንለታል ማለት ነው። በሚያርድበት ሰዓት ላይ ደግሞ color ኣቸው እንደዚሁ ብልጫ አበላልጠውታል። وأفضلها البيضاء ከ color ደግሞ ነጭ የሆነ ቢያርድ በላጭ ነው። ثم الصفراء ከዛ ደግሞ ዳልቻማ የሆነ በነጭና በሌላ color ከነጭና ከቀይ መካከል ላይ የሆነ ዳልቻማ color ያለው ቢያርድ ደግሞ በላጭ ነው። ثم البلقاء ከዛ ውጪ ደግሞ በነጭ ላይ ወይ ጥቁር ወይም ደግሞ ቀይ የተቀላቀለበት ሆኖ ቢያርድ ይበቃለታል። ይሄ ተርቲባቸው ነው። ثم السوداء ከነዚህ ውጪ ጥቁር የመጨረሻ ደረጃ ላይ ይይዛል ማለት ነው። ጥቁር የመጨረሻ ደረጃ ላይ ይይዛል። በእንደዚህ አይነት አድርጎ ማረድ ይችላል ማለት ነው። በሌላ ደግሞ በሚያርድበት ሰዓት ላይ የሚያርደው እንስሳ ከነውር የጸዳ መሆን እና ሸርጥ ነው፣ መስፈርት ነው። ለምን ስጋውን የምታጎድለው የሆነ ነገር በአጠቃላይ እና ኡዱሕያ ላይ መኖር መቻል የለበትም። ለምሳሌ فلا تجزئ العرجاء አንካሳ የሆነች እንስሳ አንካሳነቷ በጣም ግልጽ የሆነ ትንሽ የሆነ ከሆነ ችግር የለም። ግን በጣም ግልጽ የሆነ አንካሳነቷ ግልጽ የሆነ እንስሳ ማረድ አይበቃም። والعوراء እንደዚሁ አይነዋ ሸውራራ የሆነ እንደዚሁ ሸውራራነቷ ግልጽ የሆነ ማለት ምን ማለት ነው? የምናያቸው እነዚህ የምንጠቅሳቸው ነገራቶች በከብቶች መካከል ላይ ስትገባ እና በምትታገድበት ሰዓት ላይ እና ሳር ልትበላ ስትል ወይም ግጦሽ ቦታ ላይ ጉድለት የሚያመጣባት የሆኑ ነገራቶች አይቦች በአጠቃላይ ያለባት እንስሳ ማረድ አይፈቀድም። ለምሳሌ እንስሳዋ እውር ናት። እውር ሆና በከብቶች መካከል ብትገባ ሳር መርጣ መብላት መቻል አትችልም። ስለዚህ በዚህ ትጎዳለች ማለት ነው። ይህ ማለት ምን ማለት ነው? አልበላችም ማለት ስጋዋ ላይ ችግር ያመጣል ማለት ነው። ለዚህ ኡዱሕያ ደግሞ ወደ አላህ የምንቃረብባት የሆነች እና ዒባዳ ናት። ስለዚህ ወደ አላህ የምንቃረብባት ዒባዳ ደግሞ ምርጥ ነገር መሆን ስላለበት ነው እነዚህ ያልተፈቀዱት። والعوراء ሸውራራ የሆነችው አይፈቀድም። والمريضة በሽተኛ የሆነችም እንስሳ ብናርድ አይፈቀድም። فإن قلت هذه الأشياء جازت። እነዚህ ሶስቱ ትንሽ ከሆኑ አይ አንካሳነቷ እንደዚሁ ደግሞ ሸውራራነቷ እብደቷ በጣም ብዙም ክፍተት የማያመጣባት ከሆነ እንስሳዋ ላይ ምንም ችግር የለም። ግን ግልጽ የሆነ እብደት ያለባት፣ ግልጽ የሆነ ሸውራራነት ያለባት፣ ግልጽ የሆነ አንካሳነት ያለባት እንስሳ ግን አይፈቀድም ማለት ነው። فإن قلت هذه الأشياء جاز. ولا تجزئ العجفاء ከሲታ የሆነችም ደግሞ እንስሳ ማረድም አይፈቀድም፣ አይበቃም፣ ለኡዱሕያ አትበቃም ማለት ነው። እንደው ገንዘባችን ለመቆጠብ ብለን ብቻ ኡዱሕያም ነይተን ኡዱሕያም ፈልገን የኡዱሕያም ምንዳ አምሮን እንደዚሁ ደግሞ ገንዘብም እንደው ብዙ ያስወጣናል ብለን ከሲታ የሆነችዋ እንደው ደካማ የሆነችዋ እንስሳ መርጠን መግዛትም ይሄም አያበቃም ከሲታ የሆነችው። እንደዚሁ والمجنونة እብደት ያለባትም የሆነችዋ እንስሳ አትበቃም። والجرباء እንደዚሁ እከካም የሆነች እከኳ بمعنى ጉዳት የሚያደርስ የሆነ ግልጽ ባይሆን እንኳን እከኳ በጣም ግልጽ ባይሆን እንኳን እከክ ያለባትም እንስሳ ማረድ አይበቃም ማለት ነው። እንደዚሁ ደግሞ ጆሮዋ ሙሉ ለሙሉ ተቆርጦ የተለየ የሆነችም እንስሳ ማረድ አይበቃም። እንደዚሁ ደግሞ ጭንዋ ተቆርጦ የተወሰደባት بمعنى ጭንዋ የተቆረጠች የሆነችም እንስሳ ማረድ አይበቃም። ያው ሌሎችም ያልተፈቀዱ ነገራቶች አሉ። እንደው ለጊዜው እነዚሁ ያብቃቁናል ማለት ነው። ጆሮዋ የተሰነጠቀች የሆነች ሳትቆረጥ ሳትለይ ብትሰነጠቅ ችግር የለውም። እንደዚሁ ደግሞ ቀንዷ የተሰበረች የሆነችም እንስሳ ብትሆን ምንም ችግር አያመጣም ማለት ነው። ከዚህ ውጭ ግን ከሲታ የሆነች እንደዚሁ እከክ ያለባት እንደዚሁ ደግሞ በጣም አንካሳ የሆነች ሸውራራ የሆነች እብድ የሆነች እንስሳ እንደዚሁ በሽተኛ የሆነችም እንስሳ ማረድ ለኡዱሕያ አያበቃም ማለት ነው። ለዚህ ኢንሻአላህ በምናርድበት ሰዓት ላይ ካረድን በኋላ በምናርድበት ሰዓት ንያ ግዴታ ነው ብለናል። እንደዚሁ ደግሞ ሱሉሱ ያረድነው አንድ ሶስተኛው መብላት፣ አንድ ሶስተኛው ሰደቃ ማድረግ፣ አንድ ሶስተኛው ሀዲያ ስጦታ መስጠት ይወደዳል። ግን የተወሰነች ነገር በጣም ትንሽ እንኳን ቢሆን ሰደቃ ማድረግ ግዴታ ነው። ለምስኪኖች ሰደቃ ማድረግ ግዴታ ነው። ያው ግዴታነቱ ለአንድ ምስኪን እንኳን ቢሆን ይላሉ ዑለሞች። ለአንድ ምስኪን እንኳን ቢሆን ሰደቃ ማድረጉ ግዴታ ነው። ኡዱሕያ ምንድነው? ሀዲያና ሰደቃ የሚለያዩት ምንድነው? ሰደቃ ሰው ከተሰጠው በኋላ ሲፈልግ ሊሸጠው ይችላል፣ ሲፈልግ ሊበላው ይችላል፣ ሲፈልግ እንደፈለገ ሊያደርገው ይችላል። ሀዲያ ግን ምን አይደረግም? ከተሰጠው በኋላ መሸጥ አይበቃለትም። በዚህ ይለያሉ። ስለዚህ ካረድነው አንድ ሶስተኛው መብላት፣ አንድ ሶስተኛው ሰደቃ ማድረግ፣ አንድ ሶስተኛው ሀዲያ መስጠት ይወደዳል ማለት ነው። እንደዚሁ ደግሞ ካረድነው በኋላ ጅልዱ ወይም ቆዳው ለራሳችን ለቤታችን መጠቀም ወይም ደግሞ ለሌላ ሰው ሀዲያ መስጠት እንጂ መሸጥ አይበቃም። አውጥቶ መሸጥ አይበቃም ቆዳው። እንደዚሁ ለአራጅም ላረደበት ኡጅራ ተብሎ ያ ቆዳው መስጠትም የተከለከለ ነው፣ አይፈቀድም ማለት ነው። ለዚህ እነዚህ በጣም ጥንቃቄ ማድረግ መቻል አለብን። ካረድን አይቀር፣ ሱና ብለን ከሰራን አይቀር ኢንሻአላህ የሚያበላሽብንን ነገር መጠበቅ መቻል አለብን። ከሚያበላሹብን ነገራቶች የኡዱሕያን ምንዳ ከሚያስገኙብን ከሆኑ ነገራቶች ራሳችንን መጠበቅ መቻል አለብን። ካረድነው በኋላ ቆዳው ምን ማድረግ አይቻልም፣ ለአራጁ ኡጅራ ወይም ደግሞ ደሞዝ ብለን መክፈል አይፈቀድም። ቆዳው ውሰድ ላረድክበት ብለን ብንለው አይፈቀድም። ዝም ብለህ ሀዲያ ግን ልሰጠው ትችላለህ። እንደዚሁ ለሌላ ሰው ሀዲያ አድርገህ ልሰጠው ትችላለህ። ወይም ቆዳው ደግሞ ለሱ ሀዲያም ለኡጅራውም ሳይሆን ለኪራይም ሳይሆን ላረደበትም ሳይሆን አውጥተህ ብትሸጠውም አይበቃም። አውጥቶ መሸጥም አይበቃም። ወይ ለቤትህ መጠቀም ትችላለህ፣ ወይም ደግሞ ለሌላ ሰው ሀዲያ መስጠት ትችላለህ። ወይም ለአራጁም ቢሆን ሀዲያ ብለህ መስጠት ትችላለህ። ለገንዘቡ ለደሞዙ ሳይሆን ማለት ነው። ኢንሻአላህ ሌሎች ብዙ የተያያዥ ነገራቶች አሉ ከኡዱሕያ ጋራ፣ ግን ዋና ዋናዎቹን ኢንሻአላህ እንደዚህ ጠቅለል አድርጌያቸዋለሁ ብዬ አስባለሁኝ። ኢንሻአላህ ሁላችንም እናዳምጠው፣ ላልሰሙ ሰዎች ደግሞ ኢንሻአላህ share እናድርገው፣ ምንድነው እናስተላልፈው። ምክንያቱም ይሄን ሰምቶ በሚያደርገው ልክ ምንዳ ይኖረናል። ኢንሻአላህ ሁላችንም ይሄን እንጠቀመው እላለሁኝ። በሰማነው ተጠቃሚ ያድርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።